ሰላም ሰላም፣ እንዴት ናችሁ? ዛሬ እንግዲህ ያልተሄደበት መንገድ ተገናኝተናል። ጳጉሜ 3 የዓመቱ የመጨረሻው ቀናቶች ላይ እንገኛለን። ያው ከወዲሁ እንኳን አደረሳችሁ ለማለት እንፈልጋለን። እዚህ ስቱዲዮ ውስጥ ሰብሰብ ብለን ተገኝተናል። ዛሬ እንግዲህ የበዓል ፕሮግራም፣ ልዩ የበዓል ፕሮግራም እናከብራለን። እናንተም ከኛ ጋር ሆናችሁ እንግዲህ ዋዜማውን በአብሮነት ትቆያላችሁ። ያልተሄደበት የትምህርት መንገድ ነው። ባልተሄደበት መንገድ እየሄድን ስለ ሀገራችን የትምህርት ፖሊሲ የምንነጋገርበት ልዩና የመጀመሪያው የሬዲዮ ፕሮግራም ነው። እነሆ ተጀምሯል። እኔ ሳሙኤል ሙሴ፣ ሀይረዲን ከዲር፣ ወይዘር ሰለሞን፣ ቴክኒሻናችን ሙጃሂድ፣ ዛሬ እንግዲህ ሰብሰብ ብለን ተገናኝተናል።
ወይዘር ሰለሞን፣
እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንዴት ናችሁ?
እሺ፣ ቀጥሏል።
በዓል ዝግጅት ምን ይመስላል?
እንግዲህ እኔ አዲሱን ዓመት በማስመልከት በግጥም ለመጀመር አስቤያለሁ። ምንድን ነው? የንጋት ጽጌ ይላል። በአውደ ዓመት ዋዜማ በብጡዋ ጨረቃ፣ የተስፋዬ ቀንዲል ከአድማሱ ተጣብቃ፣ ለአዲስ ሕይወት ብስራት ሰላምን አምቃ፣ በመስቀል ወፈምራ በእንቁ ውበት ልቃ፣ በጸደይ ተኩላ ባደይ አሸብርቃ፣ ንጋትን አየዋት በኮከቦች ደምቃ፣ ንጋትን አየዋት በኮከቦች ደምቃ ይላል። እንግዲህ የመስከረም የእንቁጣጣሽ ዋዜማ ግጥም በግጥም ጀምረናል። ዞሮ ዞሮ ያው ጉዳያችን ትምህርት ነውና እንደገና የዘመን መለወጫውንም አስመልክተን በዘመን መለወጫውም መልካም ምኞት መግለጫዎችን፣ ምስጋናዎችን እያቀረብን ውይይታችንን እናስኬዳለን ማለት ነው። ምናልባት ከዛ በፊት እንደተለመደው መረጃ ካለ ሳሙኤል ሙሴ መረጃውን ያስደምጠንና ወደ ዕለቱ ፕሮግራማችን እናልፋለን።
አሁ እንግዲህ መረጃ ይኖራል። የዛሬ ፕሮግራማችን ከወዲሁ አድማጮቻችን እንድታውቁት ያክል የምስጋናና የመልካም ምኞት መግለጫ ነው። በዚህ የምስጋና የመልካም ምኞት፣ ይቅርታ፣ የመልካም ምኞት መግለጫ መምህራን፣ ተማሪዎች፣ በአጠቃላይ የትምህርት ማህበረሰብ የመልካም ምኞታቸውን የሚገልጹበት፣ በተጨማሪ ደግሞ ምስጋና የሚያቀርቡበት፣ እየደወላችሁ መምህራኖቻችሁን እንኳን አደረሳችሁ ማለት ትችላላችሁ። ወላጆች ደግሞ እንደዚሁ፣ ወላጆች እንደዚሁ ማድረግ ትችላላችሁ። ስለዚህ ከወዲሁ ይህንን መረጃ ልንሰጣችሁ ነው። ደውሉ፣ ተነጋገሩበት፣ ሀሳብ ስጡን እንላለን። የመጀመሪያው የፕሮግራማችን የሚሆነው የአዲስ አበባ አዲስ ስርዓተ ትምህርት በኦሮሚያ ክልል በሁሉም የመጀመሪያ ደረጃ ትምህርት ቤቶች ከመስከረም 9 ጀምሮ ይተገበራል። የኦሮሚያ ክልል ትምህርት ቢሮ አዲሱን ስርዓተ ትምህርት በኦሮሚያ ክልል በሁሉም የመጀመሪያ ደረጃ ትምህርት ቤቶች ለማስጀመር የሚያስችል መድረክ በአዳማ ከተማ ተካሂዷል። አዲሱ ስርዓተ ትምህርት የ ICT እንደዚሁም የቴክኒክና ሙያ ትምህርት ከሰባተኛ ክፍል ጀምሮ እንደሚሰጥ በኦሮሚያ ትምህርት ቢሮ የስርዓተ ትምህርት ትግበራ ዳይሬክተር ደረጀ ታደሰ ገልጸዋል። ስርዓተ ትምህርቱ ትውልድን በእውቀት፣ ሙያና በክህሎት ለማበልጸግ ትኩረት እየተደረገ እንዲሁም የመማር ማስተማሩን ሂደት ተማሪ ተኮር እንዲሆን የሚያስችል መሆኑን ተጠቁሟል። የአዲሱ ስርዓተ ትምህርት በ2014 በክልሉ 75 የመጀመሪያ ደረጃ ትምህርት ቤቶች በሙከራ ደረጃ መተግበሩ ተገልጿል። አዲሱ ስርዓተ ትምህርት የመጀመሪያ መጻሕፍቶችና የመምህራን ማስተማሪያ ሞጁሎችን ማዘጋጀት ለኢዜአ ዘግቦታል። የአዲሱ ስርዓተ ትምህርት በኦሮሚያ ክልል በሁሉም የመጀመሪያ ደረጃና የግል እና የመንግስት ትምህርት ቤቶች ከመስከረም 9 2015 ጀምሮ እንደሚተገበር ሰምተናል። በሌላኛው መረጃችን ደግሞ የቀብሪ ዳሃር ዩኒቨርሲቲ የአፍሪካ ዩኒቨርሲቲዎች ማህበር AAU አባል ሆኗል። እንደ አውሮፓውያን አቆጣጠር በ1967 የተቋቋመ ማህበሩ ለአፍሪካ የከፍተኛ ትምህርት ተቋማት ድምፅ በመሆን እየሰራ የሚገኝ መንግስታዊ ያልሆነ ድርጅት ነው። የማህበሩ የአስተዳደር ቦርድ የቀብሪ ዳሃር ዩኒቨርሲቲን የአባልነት ማመልከቻ በጥልቅ ከመረመረ በኋላ የአባልነት ሰርተፊኬት ሰጥቷቸዋል። ቀብሪ ዳሃር ዩኒቨርሲቲን ጨምሮ 11 የኢትዮጵያ ዩኒቨርሲቲዎች የአፍሪካ ዩኒቨርሲቲዎችን ማህበር AU አባል ናቸው። መቀመጫውንም በአክራ ጋና ያደረገው ተቋሙ ከ400 በላይ ዩኒቨርሲቲዎችን ከመላው የአፍሪካ አባላት ይዞ የሚንቀሳቀስ መሆኑን ሰምተናል። በሌላኛው መረጃችን ደግሞ በአዲስ አበባ ከተማ አስተዳደር ከመስከረም 3 2015 ጀምሮ ለ12ኛ ክፍል ተፈታኝ ተማሪዎች የማጠናከሪያ ትምህርት እንደሚሰጥ ሰምተናል። ይህንንም በሁሉም የትምህርት ተቋማት በ2015 የትምህርት ዘመን የመማር ማስተማር ስራ መስከረም 9 ጀምሮ እንደሚጀምር የአዲስ አበባ ትምህርት ቢሮ ገልጿል። የቢሮ ምክትል ቢሮ ኃላፊ አድማሱ ደቻሳ ነሐሴ 27 ለሁሉም ክፍለ ከተማ ትምህርት ጽሕፈት ቤቶች በላኩት ደብዳቤ ይህንን ገልጸዋል። ትምህርት ቤቶቹ ከ2015 የትምህርት ዘመን ለመጀመር ዝግጅታቸውን መጠናቀቁንም አሳውቋል። እንግዲህ ይሄ ነው መረጃችን። እንግዳ አለን። እንግዳችን እንግዲህ በስልክ ነው የምናስገባቸው። የዛሬው የመጀመሪያው ፕሮግራማችን እንደተነጋገር ነው እንግዲህ በዓል ዋዜማ ላይ እንገኛለን። በትምህርት ስርዓታችን ላይ እየተነጋገርን ልዩና አዲስ የሆነ ፕሮግራም ነው ያልተሄደበት መድረክ። በዛሬው መድረካችን የምናስተላልፈው መድረክ ምንድን ነው? እሱ የእንግዶችን አንድ ሶስት እንግዶች ይኖሩናል። በስልክ እያስገባን ወደ እነሱ እየደወልን እንኳን አደረሳችሁ እንላችኋለን። እነሱም እንኳን አደረሳችሁ የሚሏቸው ይኖራሉና የኢትዮጵያ መምህራን ማህበር ምክትል ፕሬዚዳንት አቶ ሽመልስ ይመስሉኛል መስመር ላይ ያሉ። ሄሎ።
ሄሎ፣ አቤት አቤት።
እንኳን አደረሰዎት አቶ ሽመልስ።
እንኳን አብሮ አደረሰን። የኔ ወንድም ስምህን አልነገርከኝ። እንኳን አብሮ አደረሰን።
ሳሙኤል ሙሴ ይባላለሁ።
እሺ፣ ሰላም ጤና ይስጥልኝ።
እንዴት ነው? ሰላም ነው ወይ?
አለን አለን። እንዴት ናችሁ?
አለን። ከአዋሽ ነው እየደወልን ያለ ነው፣ ከአዋሽ ኤፍኤም 90.7። ፕሮግራማችን ደግሞ ያልተሄደበት ነው። የኢትዮጵያ መምህራን ማህበር እንግዲህ ከ700 በላይ የሚሆኑ በአገሪቱ በሙሉ ያሉ መምህራን አባል ናቸውና እንደው አጠር አድርገን አሁን ምን ላይ ናችሁ የሚለውን እንጀምርና ከዛ እንኳን አደረሳችሁ መልእክቶን ማስተላለፍ ይችላሉ።
እሺ፣ በጣም ነው የማመሰግነው። ቅድም እንደጠቀስከው የኢትዮጵያ መምህራን ማህበር ከቅድመ መደበኛ ትምህርት እስከ ዩኒቨርሲቲ ያሉትን መምህራን በትምህርት ባለሙያዎችንና መምህራንን በአንድ ጥላ ስር አሰባስቦ ለመብት እንዲሁም ደግሞ ለትምህርትና ለሀገራዊ ስራ እየተጋ ያለ ማህበር ነው። ከ700 ወደ 790,000 የሚደርስ ነው በአሁኑ ሰዓት አባሎቻችን። በዚህ አይነት መንገድ ይሄንን እየሰራን ነው ያለ ነው። በባለፈውም አመት እንግዲህ በ2014 በርካታ ስራዎችን ስንሰራ ቆይተናል። ጠቅላላ ጉባኤ አካሂደናል፣ ምክር ቤት አካሂደናል። እቅዳችን አጸድቀን በዛ መሰረት በትምህርት ስራ ላይ በርካታ ስራዎችን ለመስራት ጥረት አድርገናል። ምንም እንኳ የሰላሙ ችግር ብዙ ባሰብነው ልክ መሄድ እንዳንችል እንቅፋት ቢሆንብንም ግን ደግሞ በተለያዩ ኮንፈረንሶችን በሰላም ዙሪያ፣ በትምህርት ዙሪያ ላይ ኮንፈረንሶችን በማዘጋጀት፣ ውይይቶችን በማዘጋጀት ስንሰራ ቆይተናል። Already እቅዳችንን አጠናቀን ገምግመን ሪፖርታችንን ጽፈን እንዲሁም ደግሞ የ2015 እቅድንም እንደዚሁ አዘጋጅተን ምክር ቤታችንን ለማድረግ በዚህ አመት ጅማ ላይ ነው የምናካሂደው። ምክር ቤታችንን አካሂደን እቅዳችንን አጸድቀን ወደ ስራ ለመግባት በዝግጅት ላይ ነው ያለነው ማለት ነው እና በዚህ አይነት መንገድ ነው እንግዲህ ያለነው።
እናመሰግናለን። እንግዲህ የእንኳን አደረሳችሁ መልእክቶን ደግሞ እኛም እንኳን አደረሳችሁ እንላለን ለመላው የኢትዮጵያ መምህራን፣ እርሶም ደግሞ በኢትዮጵያ መምህራን ማህበር ስም ሆነው እንኳን አደረሰው መልእክቶን ማስተላለፍ ይችላሉ።
እሺ፣ በጣም ነው የማመሰግነው በድጋሚ። እንግዲህ እኔ ምስጋና የማቀርበው እንኳን አደረሳችሁ የምለው ለመጀመሪያ ለመምህራን ነው። መምህራን እንደምታውቀው ከሀገሪቱ በሁሉም አቅጣጫ ዜጋን ለመቅረጽ ደፋ ቀና የሚሉ፣ በየትኛውም hardship area ላይ ሳይመክታቸው ያንን ችግር ተቋቁመው የማስተማር ስራቸውን እየሰሩ ያሉ መምህራን ናቸው። እውነት ለመናገር እነሱ በመጀመሪያ እንኳን አደረሳችሁ ማለት እፈልጋለሁ። 2014 ወደ 2015 እንኳን በሰላም አሸጋገረን ማለት እፈልጋለሁ። ከዛ በመቀጠል በኢትዮጵያ መምህራን ማህበር መዋቅር ውስጥ ያሉ ከታች ከትምህርት ቤት ጀምሮ እስከ ፌዴራል ያሉ የማህበር አመራሮችንና የመስሪያ ቤት ሰራተኞችን እንደዚሁም እንኳን ወደ አዲሱ ዓመት በሰላም አሸጋገራችሁ ማለት እፈልጋለሁ። እዚህም ኢትዮጵያ መምህራን ማህበር ስራ አስፈጻሚዎችን፣ ድጋፍ ሰጪ ሰራተኞችን እንኳን አደረሳችሁ ማለት እፈልጋለሁ። በተረፈ ደግሞ ከተፈቀደልኝ ባለቤቴን ወይዘሮ መምህርት አብዮት ጎርፉን፣ ልጆችን ሱራፌል፣ ዮርዳኖስ፣ ሜሎና፣ እነዚህን ደግሞ እንኳን አደረሳችሁ ማለት እፈልጋለሁ። እናንተንም እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ለሰጣችሁኝ እድል በጣም ነው የማመሰግነው።
እጅግ አድርገን እናመሰግናለን። በሌላ ጊዜ በአጠቃላይ በትምህርት ስርዓታችን ላይ፣ በነገራችን ላይ ከዚህ በፊት ዶክተር ዮሐንስ በንቲን የኢትዮጵያ መምህራን ማህበር ፕሬዚዳንትን እዚሁ እንግዳ አድርገን መተን ብዙ ያወራነው የተጨዋወትነው ነገር አለ። በቀጣይም ተባባሪያችን እንደምትሆኑ ተስፋ እናደርጋለን። በእርስዎ ስምና በአጠቃላይ በኢትዮጵያ መምህራን ስም በእኛም ስም የኢትዮጵያ መምህራንን እንኳን አደረሳችሁ ብለናል። እኛም ስለነበረን ጊዜ እናመሰግናለን።
እናመሰግናለን። እኛም ready ነን። በጠየቃችሁን ሰዓት መጥተን ያለንን ነገር ለማካፈል ወደኋላ አንልም። እግዚአብሔር ያክብርልን።
እናመሰግናለን። አቶ ሽመልስ የኢትዮጵያ መምህራን ማህበር ምክትል ፕሬዚዳንት፣ ደስ የሚል ቀን ይሁንልዎት።
አሚን አሚን። በጣም ነው የማመሰግነው። Thank you።
እሺ። እንግዲህ በቀጣይም እንደዚሁ ወደ አዲስ አበባ መምህራን ማህበር እንደውላለን። ኦሮሚያ መምህራን ማህበር አካባቢ ላይ እንደውልና አንዳንድ ነገሮች እንነጋገራለን። እስቲ እናንተም እንኳን አደረሳችሁ ማለት የምትፈልጉት መምህራን ቤተሰቦቻችሁን እንኳን አደረሰን ማለት ትችላላችሁ።
አዎ እንላለን። ያው እስቲ ወረፋ እንያዝ ማለት ወይዘር ቀጥይና።
ቅድሚያ ለሴት።
ቅድሚያ ለሴት።
እሺ፣ እኔ ለመምህሬ አብዱ ደልባር ነው። ባለበት ቦታ እንኳን አደረሰ መልካም በዓል ማለት እፈልጋለሁ። ምርጥ መምህሬ ስለነበረ ማለት ነው። አመሰግናለሁ።
አይሬ።
እኔ ያው የማመሰግናቸው መምህራን ቁጥራቸው ብዙ ስለሆነ በጥቅሉ ከአንደኛ ደረጃ እስከ ሁለተኛ ደረጃ ብቻ እስከ በየትኛውም የትምህርት መስክ ላይ ያስተማሩኝን መምህራኖቼን በሙሉ እንኳን አደረሳችሁ ለማለት እወዳለሁ። ቀጣዩ ዓመትም የሰላም፣ የደስታ፣ የፍቅር እንዲሆንላችሁ መልካም ምኞቴን እገልጻለሁ። በተለይ በተለይ ግን ጸጋዬ ማንደፍሮን፣ መምህር ጸጋዬ ማንደፍሮን ማስታወስ ስለምፈልግ ጸጋዬ ማንደፍሮ፣ መምህር ጸጋዬ ማንደፍሮ እንኳን አደረሰ። በዓሉ የሰላም፣ የደስታ፣ የፍቅር፣ የጤና እንዲሆንልህ የተለየ ምኞቴን እገልጻለሁ ለማለት እወዳለሁ።
እሺ፣ እኔም እንዲሁ የማመሰግናቸው በአጠቃላይ በትምህርት ስርዓት ውስጥ ያስተማሩኝ ከአንደኛ ክፍል ጀምሮ እንግዲህ አምቦ ተምሬያለሁኝ እስከ ስድስተኛ ክፍል፣ ከዛ በኋላ ወደ አሰላ ሄጃለሁኝ። High school፣ ዩኒቨርሲቲ ያስተማሩኝን በአጠቃላይ መምህራኖቼን እንኳን አደረሳችሁ። በእናንተ ውጤትና ጥረት እዚህ ደርሻለሁኝ በፈጣሪ ድጋፍና እርዳታ። ስለዚህ እንኳን አደረሳችሁ ማለት እወዳለሁ። በተለየ ሁኔታ ግን ሁለት መምህራንን ማመስገን እፈልጋለሁኝ ወይም ደግሞ እንኳን አደረሳችሁ ማለት እፈልጋለሁኝ በተለየ ሁኔታ። የመጀመሪያው የስምንተኛ ክፍል ያስተማረኝ የኬሚስትሪ መምህር ዶክተር አህመድን፣ በተለምዶ ተማሪዎች Teacher ኦክስሌሳ ብለው የሚጠሩት፣ በጣም ለተማሪ የሚጥር በጣም ትጉህ መምህር እንደነበሩ አውቃለሁኝ። አሁን ያሉበትን ደረጃ አላውቅም። በእርግጥ በጣም የሚገርመው ለተማሪ በጣም የሚተጉ ሰውና ወደፊት ስለሳቸው በምስጋና የምናቀርባቸው ፕሮግራም አለ በቀጣዩ ዓመት። በዛ ፕሮግራም ላይ ስለሳቸው የምንለው ነገር ይኖራል። ሌላው ግን እንደዚሁ በትምህርት ስርዓት መምህር የነበሩ፣ በትምህርት አመራርነት ከፍተኛ ዲሲፕሊን ያላቸው፣ በጣም እጅግ የምወዳቸውና የማከብራቸው አቶ ተሾመ ዲነግዴ አሰላ ይገኛሉ። እንኳን አደረሶት ከነ መላ ቤተሰቡ ማለት እወዳለሁ። በአጠቃላይ ባለቤቴ ልጆቼን እንኳን አደረሳችሁ ለማለት እወዳለሁ።
እሺ፣ ቀጣይ ወደ ፕሮግራማችን ስንመለስ የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ እንዳሉት ደማሙ ብዕረኛ መምህርና ደራሲ ጋሼ መንግስቱ ለማ አደይ አበባ ለምን በጸደይ ወራት ብቻ ታይቶ ይጠፋል የሚል እሳቤ አለ። በአዲስ አበባ ዩኒቨርሲቲ የስነ ጽሁፍ መምህር ፕሮፌሰር ሰብስቤ ደምሰው እንደተናገሩት የአደይ አበባና መስከረም ቀጠሮ የሚመሳሰሉት ከሰዓት ጋራ ነው። ማታ ተኝተው ጠዋት እንድንነቃ ሰዓት እንሞላለን። ልክ እንደዚያው እጽዋት የራሳቸው ጉዳዮች ከተሳካላቸው፣ የሚፈልጉትን ያህል ዝናብና ፀሐይ ካገኙ አሁን ነው የምታብበው የሚል ውስጣዊ ግፊት ያብባሉ። ይህም የ biological clock በመባል ይታወቃል ይላሉ። በቅድሚያ ለመላው ኢትዮጵያውያን በሙሉ ሰናይ የአዲስ ዓመት መባቻ እንዲሆን መልካም ምኞታችንን እየገለጽን።
የኢትዮጵያ ሕዝብ በየዓመቱ በታላቅ ስሜት ከሚያከብራቸውና ከሚዘክራቸው በዓላት አንዱና ተወዳጁ የዘመን መለወጫ በዓል ነው። እንደ እጽዋት ሁሉ ሰውም በወርሃ መስከረም ላይ በተስፋ ስሜት ይለመልማል። ከዋዜማው ጀምሮ በየቤቱ ጨፌና ቄጠማ ይጎዘጉዛል። አበባ በስርዓት እየተዘጋጀ በየቦታው ይቀመጣል። በተለይም ልጆች አዳዲስ ልብሳቸውን ለብሰው በደስታ ይፈነድቃሉ። ሐምሌንና ነሐሴን በጥሞና ያሳለፉ ተማሪዎችና መምህራን ልክ እንደ አበባዎቹ ታድሰው መንፈሳቸውን በአዲስ ብሩህ ተስፋ ሰንቀው።
አንድ እንግዳ እንቀጥላለን። አይሬ፣ እንግዳ አለን በመስመር ላይ። እየተነጋገርን የምንገኘው እንግዲህ አሁንም ያልተሄደበት የትምህርት መንገድ ነው። ባልተሄደበት የትምህርት መንገድ ብዙ ሀሳቦች እናነሳለን። የትምህርት ማህበረሰቡን እንኳን አደረሳችሁ ለማለት በአጠቃላይ የእኛ ፕሮግራም ትምህርት ላይ የሚያተኩር ነውና አሁን ደግሞ ወደ አዲስ አበባ መምህራን ማህበር የደወልን ይመስለኛል። የምክትል የመምህራን ማህበሩ ፕሬዚደንት አቶ አቤል ኤፍሬም መስመር ላይ ይገኛሉ። ሄሎ።
ሄሎ።
አቶ አቤል ኤፍሬም እንኳን አደረሶት።
እንኳን አብሮ አደረሰን። እንኳን አብሮ አደረሳችሁ።
ትንሽ ድምፁ ያስተጋባል። እስቲ ጠራ ያለ ቦታ ይሆኑልን።
Okay፣ ቢሮ ውስጥ ስለሆንኩኝ ነው።
እሺ፣ መልካም። የአዲስ አበባ መምህራን ማህበር እንግዲህ በአዲስ አበባ ውስጥ ከ33 ሺህ በላይ መምህራን አባልነት አቅፎ የሚንቀሳቀስ ትልቅ ማህበርና እድሜ ጠገብ ማህበር እንደሆነ ይታወቃል። ወደ እንኳን አደረሳችሁ መልእክት ከመሄዳችን በፊት ግን አዲስ አበባ መምህራን ማህበር ላይ አንድ ሁለት clarity ዎች እንዲኖሩን ስለፈለግን ነው። ሰሞኑን በእናንተ ትዊተርና ስም በቤት ጉዳይ ላይ የወጣ መረጃ አለና ስለሱ ትንሽ አጠር ያለ ማብራሪያ ቢሰጡን። ሁለተኛ ነገር ደግሞ ከዚሁ ጋር ተያይዞ በካቢኔ የተወሰነ ከዚህ ቀደም በካቢኔ ለመምህራን አሁን በቅርብ ጊዜ ማለት ነው ተደራጅተው ቤት እንዲወስዱ፣ ይህንን ተከትሎ ነው እንግዲህ መረጃው ይሄ fake news የሚባለው የተለጠፈውና እሱን ምን ደረጃ ላይ ነው ያለው የሚለውን ይንገሩንና ወደ መልካም ምኞቶ ይቀጥላሉ።
መልካም፣ እሺ፣ አመሰግናለሁ አቶ ሳሙኤል። እንደሚታወቀው አዲስ አበባ መምህራን ማህበር እንዳልከው በርካታ አባላት አሉት መምህራን። ከዛ አንጻር አንድና ትልቁ ጥያቄያቸው የቤት ጥያቄ ነው። ከዚህ አንጻር የሰራናቸው ስራዎች አሉ። ያው በመልካም ምኞትም ሊሆን ይችላል። በተደጋጋሚ ከዚህ በፊት በአዲስ አበባ ትምህርት ቢሮ አመራሮችን even ትዊተራቸውን ሲያደርግ የተለያዩ fake የሆኑ news ኦች ይወጣሉና ከዛ አንጻር በአዲስ አበባ መምህራን ማህበር ፕሬዚዳንት በክቡር ፕሬዚዳንት አቶ ድንቃለም ቶሎሳ ትዊተር ያው scan በማድረግ የውሸት የሆኑ ዜናዎችን አውጥተዋል። እንግዲህ ያ ምንድነው አሁን ካለው ወቅታዊ ሀገራዊ ጉዳይ አንጻር ምናልባት ከመምህሩ ላይ እኛ በመምህሩ ላይ እየሰራ ነው የአንድነት ስራና አሁን በአሁኑ ሰዓት መምህሩ በማህበሩ ላይ ጥልቅ የሆነ ቁርኝት አለው፣ እምነትም አለውና ያንን ለመሸርሸር የታሰበ ይመስለኛል ካለው አሁን ሀገራዊ ጉዳይ አንጻርና fake የሆኑ news ኦችን አወጥተዋል። ስለዚህ ዜናው ሀሰት ነው ለማለት ነው የሚፈልገው። ነገር ግን በቀጣይ እኛ እየሰራንበት ያለ ሁኔታ አለ። እንደሚታወቀው እዚህ ጋር ማመስገን የሚፈልገው አካል አለ። የአዲስ አበባ የከተማችን ከንቲባ ወይዘሮ አዳነች አቤቤ እና ካቢኔያቸው ባደረጉልን ያለሰለሰ ጥረት እና ባዘጋጀነው ሰነድ መሰረት already የመምህራን ማደራጃን አጽድቀውልናል። በቀጣይ መምህራን እንዴት ይደራጁ የሚለውን የአፈጻጸም መመሪያ ለማዘጋጀት ከአዲስ አበባ ትምህርት ቢሮና ከቤቶች ልማት ኮርፖሬሽን ጋር እየተነጋገርን ያለ ነው። በቀጣይ በቅርብ ጊዜያት የአፈጻጸም መመሪያውን ጨርሰን የምናወርድ የሚሆን ይሆናል እና መምህራኖቻችን እስከዛ በትዕግስት እንዲጠብቁ፣ ከእንደዚህ አይነት ደግሞ የሀሰት ዜናዎች ራሳቸውን እንዲጠብቁ ለማለት ነው የምፈልገው።
እሺ፣ እናመሰግናለን። ሌላኛው ግን አሁን ዛሬ የተገናኘንበት የበዓል ዋዜማ ነው። አዲስ አበባ መምህራን ለትምህርት ማህበረሰቡ የእንኳን አደረሰዎት መልእክት ማስተላለፍ ይችላሉ።
እሺ፣ በጣም ነው የምናመሰግነው። በነገራችን ላይ ትኩረት ሰጥታችሁ ለትምህርት በመስራታችሁ ከእኛም ከልብ እናመሰግናለን። በማህበር እንግዲህ መመስገን ያለባቸው ከኛ ጋር ብዙ ባለድርሻ አካላት አሉ። መጀመሪያ ክብርት ከንቲባችን ወይዘሮ አዳነች አቤቤን ማመስገን እንፈልጋለን። ለመምህራን ልዩ ትኩረት በመስጠት እየሰሩ ስለሆነ፣ ጥያቄዎቻችንን በፍጥነት እየመለሱልን ስለሆነ ማመስገን እንፈልጋለን። ከዛ ውጭ ብዙ ባለድርሻ አካላት አሉ። የኢትዮጵያ መምህራን ማህበር አመራሮች ከልብ ማመስገን እንፈልጋለን። በተለይ በተለይ በአሁኑ ሰዓት ለመምህራን ትኩረት በመስጠት የአዲስ አበባ መምህራን ማህበርም እየሰራ ይገኛል እና ለአመራሮቻችን የአዲስ አበባ መምህራን ማህበር አመራሮች ማመስገን እንፈልጋለን። የአዲስ አበባ ትምህርት ቢሮ ኃላፊዎች ዶክተር ዘላለም ሙላቱና አመራሮቻቸውን ከልብ ማመስገን እንፈልጋለን። በትልቁ ግን በተለይ በተለይ መምህራኖቻችን እንደሚታወቀው በብዙ ነገር ውስጥ ሆኖ ነው የሚሰሩት እና እንኳን አደረሳችሁ ማለት እንፈልጋለን። ቀጣዩ ዓመት የመምህራን ጥያቄዎቻችን ተመልሰውልን፣ እኛም እየጣርን ነው እንዲመለሱ፣ ተመልሰውልን የሰላምና የደስታ ጊዜ የምናሳልፍበት እንዲሆን እመኛለሁ።
እናመሰግናለን አቶ አቤል ኤፍሬም፣ የአዲስ አበባ መምህራን ማህበር ምክትል ፕሬዚዳንት፣ ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ደስ የሚል ቀን ይሁንልዎት። መልካም በዓል።
እናመሰግናለን። መልካም ቀን።
መልካም።
በዚህ አጋጣሚ እኔ ደግሞ ተማሪዎች ትዝ አሉኝና ተማሪዎቼንም ማመስገን እፈልጋለሁ። በተጨማሪም እንኳን ለበዓሉ አደረሳችሁ ልላቸው እፈልጋለሁ። ያው እርስዎም መምህር ነበሩና ምናልባት ተማሪዎቻችንንም ብናመሰግንና እንኳን አደረሳችሁ ብንል በዚህ አጋጣሚ መልካም ነው ብዬ አስባለሁ።
አዎ፣ በነገራችን ላይ ይሄ የአጠቃላይ ትምህርት ማህበረሰቡ ተማሪዎች፣ የእኛም ተማሪዎች አሉ፣ እኛ መምህራንን ተማሪዎቻችንን በአጠቃላይ ግን አሁንም በስልክም እየገባችሁ በነገራችን ላይ ተማሪዎቻችሁን እንኳን አደረሳችሁ ማለት ትችላላችሁ፣ ማመስገን ትችላላችሁ፣ መምህራን መግባት ትችላላችሁ። ለሁሉም ክፍት ነው የስልክ መስመራችን። ግን በዋናነት እነዚህን እንትን እንድንል በሚል ሀሳብ ነው። So ወደ ሌላ ፕሮግራም ካለ
ወደ አቋረጥነው መረጃዎቻችን እናልፋለን። የኢትዮጵያ ሕዝብ በየዓመቱ በታላቅ ስሜት ከሚያከብራቸው ከሚያዘክራቸው በዓላት አንዱ ተወዳጁ የዘመን መለወጫ በዓል ነው። እንደ እጽዋት ሁሉ ሰውም በወርሃ መስከረም ላይ በተስፋ ስሜት ይለመልማል። ከዋዜማው ጀምሮ በየቤቱ ጨፌና ቄጤማ ይጎዘጎዛል። አበባ በስርዓት እየተዘጋጀ በየቦታው ይቀመጣል። በተለይም ልጆች አዳዲስ ልብሳቸውን ለብሰው በደስታ ይፈነድቃሉ። ሐምሌንና ነሐሴንም በጥሞና ያሳልፋሉ። ተማሪዎችና መምህራን ልክ እንደ አበቦቹ ታድሰው መንፈሳቸውን በአዲስ ብሩህ ተስፋ ሰንቀው ከያሉበት ጥጋ ጥግ ብቅ ብቅ ይላሉ። ትምህርት ማለት ንጹህ በሆነ መንገድ ማሰብ መቻል፣ ዓለም ላይ በሚሰሩ ስራዎች በብቃት መሳተፍ መቻልና ሕይወትን ማድነቅ መቻል ማለት ነው። እናም አደይ አበቦች በምድር ገጸ በረከቶች ውበት ሚስጥራቸው ልዩና ብሩህ አካባቢዎች ናቸው። የኢትዮጵያ አዲስ ዓመት ደግሞ መባቻ የሚታወሰው በአደይ አበባ ማበብ ሲጀምር ነው።
እንግዲህ ያው አደይ አበባውንና የትምህርቱን ማህበረሰብ ወይም ደግሞ እንትን አብረን እያስኬድን ነው ያለ ነው። ትምህርት ዋናው ተግባር መሆን ያለበት አንድን ሰው እንዴት በትኩረትና ምክንያታዊ በሆነ መንገድ ማሰብ እንዲችል ማድረግ ነው። የተማረ አቅምና ምሉህ ምግባር መፍጠር ትክክለኛ ትምህርትና ትምህርት ብቻ ነው። በወርሃ ሰኔ፣ ሐምሌ እና ነሐሴ ለምልሞ በወርሃ መስከረም መግቢያ መጀመሪያ ቀናት ሰው ከማይደርስበት ጋራ ስር ነው ቤትሽ እንዲሉ በጋራና ሸንተረሮች አናት ላይ አልፎ አልፎ መፍካት ይጀምራል። የአዲሱ ዓመት መባቻ አንድ ብሎ ሲጀምር በውብ ቢጫማ ቀለማቸው ዙሪያ ገባውን ማፍካት ተፈጥሯዊ ጸጋን ማጎናጸፉን አዲሱን ዘመን መለወጫ የኢትዮጵያን በዓል የበለጠ ያደምቁታል። በአረንጓዴ ቅጠሎቻቸው በቢጫ ቀለም አበቦቻቸው ደምቀው ሲታዩም ለኢትዮጵያውያን ልዩ ትርጉም አላቸው። የተስፋ፣ የልምላሜ፣ የሰላም፣ የምኞት መግለጫ ተደርገውም ይታሰባሉ ብለዋል ዶክተሩ። የክረምቱን ወራት ተዘግተው በጸጥታና በሰላም የሰነበቱ ትምህርት ቤቶች ለምለም አረንጓዴ ለብሰው አንዳንዶቹም አለፍ አለፍ ያለ ቢጫ ውብ አበባ አስውቧቸው በተረጋጋ ድባብ ተሞልተው የሚያደምቋቸውን ተማሪዎችና መምህራኖቻቸውን በናፍቆት የሚጠብቁ መስለው ይታያሉ። ማንም በሕፃናት ነፍሶች ውስጥ የተደበቁትን ስሜትን የመጋራት የደግነትና የዋህነት አቅም የተረዳ ያለ አይመስልም። የሁሉም እውነተኛ ትምህርቶች ጥረትም መሆን ያለበት ይህንን ጸጋ መካፈል መቻል መሆን አለበት ይላል የዝግጅት ክፍላችን። ይህ አዋሽ ኤፍኤም 90.7 ራዲዮ ከአድማጮቻችን ጋር መልካም ምኞትን እየተለዋወጥን ፕሮግራማችንን እንቀጥላለን ማለት ነው።
እንግዲህ ያልተሄደበት የትምህርት መንገድ ዛሬ በልዩ ፕሮግራማችን የበዓል ዋዜማን ምክንያት በማድረግ መምህራንን በአጠቃላይ ትምህርት ማህበረሰቡን እንኳን አደረሳችሁና የምስጋና ፕሮግራም ላይ እንገኛለን። በአጠቃላይ እንግዲህ በቀጣይ ዓመት በአዲሱ ዓመት የትምህርት ስርዓታችን ወደ ተሻለ ሀገራችንንም ሰላም የምትሆንበት፣ ምክንያቱም ሀገር ሰላም ካልሆነ የተረጋጋ የትምህርት ስርዓት ሊኖር አይችልም። ዜጎች ተረጋግተው መማር አይችሉም። በአጠቃላይ ምንም ነገር ከሰላም በታች ነው ብለን እናስባለን። ስለዚህ ሰላም መረጋገጥ አለበት። ለትምህርት ስርዓቱን መሳካትና ለአጠቃላይ ለሀገሪታችንም እድገትም ሰላም ወሳኝነት ስላለው በቀጣይ ዓመት እንግዲህ የዝግጅት ክፍላችን ለሀገራችን ሰላም እንመኛለን። አዲሱ ዓመት የሰላም፣ የደስታ፣ የፍቅር እንዲሆን ምኞታችን ነው። በአጠቃላይ የትምህርት ማህበረሰቡ፣ በትምህርት ላይ እያገለገላችሁ የምትገኙ ተማሪዎች፣ ወላጆች፣ ሁላችሁም በአጠቃላይ በትምህርት ስርዓታችን ላይ የራሳችሁን አሻራ እያኖራችሁ የምትገኙ ኢትዮጵያውያን በሙሉ እንኳን ለ2015 በሰላም አደረሳችሁ እንላለን። ፕሮግራማችን ያልተሄደበት ነው። እንግዲህ እናንተም ደውላችሁ ማመስገን፣ እንኳን አደረሳችሁ ማለት የምትፈልጉት ካለ የስልክ መስመራችን 0115543316 መጨረሻውን 19 በማድረግ ብትጽፉ ቴክኒሻናችን ሙጃሂድ ወደኛ ያደርሰናል። አየር ላይ አውላችሁ መምህራኖቻችሁን፣ ተማሪዎቻችሁን፣ ተማሪዎች ደግሞ እንደዚሁ በተቃራኒው ማመስገን ትችላላችሁ። ፕሮግራማችን ያልተሄደበት ነው። እናንተ ጋር ምን አለ?
አዎ፣ እኛ እንግዲህ ያው የዘውትር አድማጮቻችንና ተሳታፊዎቻችንም በዚህ አጋጣሚ ማመስገን እንፈልጋለን። ለምሳሌ ወይዘሮ ወለተ ከአጠና ተራ አካባቢ፣ የአስር አለቃ ምትኩ፣
አስር አለቃ
አብነት ምትኩ።
አብነት ምትኩ።
አዎ፣ እና ባለፈው አቶ አበበ አቶ አበበ ጉታ ከኢትዮጵያ ሊመሰገኑና እንኳን አደረሳችሁ ሊባሉ ይገባቸዋል።
አቶ አበበ ጉታ
እንደገና ደግሞ ባለፈው ከትምህርት ጥራትና ምናምን አካባቢ የመጡ አቶ ያሬድ ካሳ።
አቶ ያሬድ ካሳ።
እንዲሁ የመምህራን ማህበር ህዝብ ግንኙነት ገብተው መልካም ለአድማጮቻችን ጠቃሚ ሀሳቦችን ሲሰጡ የነበሩ አቶ ጫን ያለው፣ የኢትዮጵያ መምህራን ማህበር ፕሬዝዳንት ዶክተር ዮሐንስ ባቲ በንቲ ናቸው። አዎ፣ እነሱ የመሳሰሉ ሰዎች።
እንዲሁም ደግሞ ልጅ
ያሬድ።
ልጅ ለጊዜው ስሙ ጠፋብን። እንግዳችን የነበረ አንድ ሰው ነበረ። እሱንም እጅግ አድርገን እንኳን አደረሳችሁ እንላለን። በአጠቃላይ የፕሮግራማችን ተሳታፊዎች የነበራችሁ፣ ገንዘባችሁን ሳትሰስቱ እኛን ለማበረታታት እየደወላችሁ ይመለከተናል ብላችሁ፣ የትምህርት ስርዓት የሁላችንም ነው ብላችሁ በመደወል በማዳመጥ ጭምር ያላችሁ እንኳን አደረሳችሁ ለማለት እንወዳለን። ይህ ያልተሄደበት ነው። ያልተሄደበት በትምህርት ጉዳይ ብቻ እያነሳሳ በሀገራችን የትምህርት ስርዓት ላይ የራሱን አሻራ ለመጣል የሚጥር ፕሮግራም ነው። የእናንተ ድጋፍና እገዛ ያስፈልገናል። እንኳን አደረሳችሁ ለማለት እንወዳለን።
አዎ፣ እንግዲህ የዝግጅት ክፍሉ ባልደረቦች፣ የአዋሽ ኤፍኤም 90.7 ቤተሰቦች፣ በአጠቃላይ ቴክኒሽያኖቻችን አብርሃም ሰብስቤ፣ አለኸኝ፣ ሙጃሂድ፣ ሁሉም እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የደስታ፣ የፍቅር፣ የብልጽግናም ጭምር እንዲሆንላችሁ በትምህርት ክፍላችን ወይም ባልተሄደበት የትምህርት መንገዳችን እናመሰግናለን። መልካም ምኞታችንን እንገልጻለን።
አሁ እንግዲህ ቀጣዩ ዓመትም እንደዚሁ በአዳዲስ ፕሮግራሞች፣ በአዳዲስ ሀሳቦች የትምህርት ስርዓታችንን በደንብ አድርገን የራሳችን ፕሮግራም እንደመሆኑ መጠን ትምህርት ብዙ ጊዜ እየተነጋገርን እንዳለ ነው። ያለ ትምህርት ስልጣኔና ዝማኔ የማይታሰብ ነው። ለአንድ ሀገር ደምና ነፍስ ነው ብለን ነው የምናስበው። በቀደም ስንነጋገር እንደነበረው በአጠቃላይ የትምህርት ስርዓታችን መሻሻል ይኖርበታል። አድማጭ እንግዳ ይኖረናል። አድማጭ ይኖረናል። Okay፣ እሺ፣ አድማጭ ይኖረናል። ሄሎ።
ሄሎ።
አቤት አቤት።
በማሙኝ ከቃሊቲ ማመስገን የምፈልጋቸው መምህሮች ስላሉ ነው ለማመስገን።
ደስ ብሎን እንቀበላለን፣ እናደርሳለን። አየር ላይ ነህ፣ ቀጥል።
እሺ፣ ከተማና ታደሰ ይባላሉ። ፉሪ ቃሊቲ ፉሪ ትምህርት ቤት የሚያስተምሩ መምህሮች ናቸው። በጣም እንድታመሰግኑልኝ እፈልጋለሁ።
እሺ።
እንዲሁም የአዋሽ አዘጋጆችን ጠቅላላ ከእናንተ ጭምር እነ መሐመድ ሲራጅ ከነ ታምራት ስለነ አባይ ስለሚያወራው ማመስገን ፈልጌ ነው።
እሺ።
አመስግኑልኝ። ሁሉንም ከእናንተ በጣም ብዙ ትምህርት ስለወሰድኩ መምህሮች ናቸው። በዚሁ ቀጥሉልኝ።
እናመሰግናለን። እኛም አድርሰናል፣ እንኳን አደረሰ ብለናል። አንተንም
እንኳን አብሮ አደረሰ።
እሺ፣ መልካም ደስ የሚል ቀን ይሁንልህ። እሺ፣ እንግዲህ እየተነጋገርን እንገኛለን። እንደዚሁ እየገባችሁ መምህራኖቻችሁን፣ ልጆቻችሁን፣ በአጠቃላይ የትምህርት ማህበረሰቡን እንኳን አደረሳችሁ ማለት ትችላላችሁ። 0115 54 33 16 መጨረሻን 19 በማድረግ ሙጃሂድ ወደኛ ያደርሳችኋል። በዓሉ የሰላም፣ የፍቅር፣ የደስታ እንዲሆንላችሁ እንመኛለን።
እንግዲህ ያው በትምህርት ጥራታችን ዙሪያ ያገናኘን መድረክ ዛሬ ደግሞ እዚህ ደርሰን አዲሱን ዓመት ለመቀበል አሮጌውን ደግሞ ለመሸኘት ያው ቡትቶን ጥሎ ለመሸኘት እያኮበኮበ ነውና ውድ አድማጮቻችን መስመሩ ክፍት ነው።
አድማጭ አለን።
አድማጭ አለ።
አድማጭ አለን። ሄሎ።
አስተናግደን እንመለሳለን።
አቤት አቤት።
እንዴት አደርክ?
አለን አለን ይመስገን። እንኳን አደረሰ።
መጀመሪያ አመሰግናለሁ።
እኛም እናመሰግናለን።
ምክንያቱም ምርጥ ፕሮግራም ነው። ሰዓት ያንሳችኋል። እኔ ቅሬታዬ ሰዓት ላይ ነው።
አዎ እንጨምራለን። እንግዲህ ስፖንሰር ስናገኝ እንጨምራለን።
ሶፊ ነኝ ተረሳ አድማጭህ ነኝ በጣም።
እሺ እሺ፣ በጣም እናመሰግናለን። እዚህ ጋር አይረዲን ከዲር አለ፣ ወይዘር አለች።
ሁላችንም አመሰግነው በዚህ ውስጥ ሁላችንም አመሰግነው። ምክንያቱም ትምህርት ጥራት ካለ ሁሉም ነገር ጥራት ይኖራል።
እሺ፣
ዋናው የትምህርት ጥራት ነው። የትምህርት ጥራት ከሌለ እኮ እዛም ጋር የሚሰሩ ሰዎች ጥራት ስራ አይደለም የሚሰሩት።
እውነት ነው።
ስለዚህ በጣም ነው የማመሰግነው። መወዳችሁ ጣቢያ ነው እና በጣም ሰዓት ያንሳችኋል። በሰዓት ታስቡበት። ድጋሚ ደግሞ መቅረብ አለበት።
እሺ
በአዲስ ዓመት ይሄ ግቡ። ሌላ ነገር የለኝም።
እሺ፣ እንኳን አደረሰው የምትሉት ካለ እድሉን ሰጥተናል። እንኳን ለቤተሰቡ፣ ለወዳጁ፣ ለመምህራን።
እሺ፣ ለደቡብ መምህራኖች በሙሉና እና አንድ አብዱራህማን የሚባል ልጅ አለ።
እሺ፣
እጅግ በጣም ጎበዝ ነው። በጣም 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 ጎበዝ ስለሆነ ለሱ እንዲደርስልኝ ነው የምጠይቀው።
እሺ፣ አድርሰናል። ይኸው እንኳን አደረሰ ብለናል። አንተም ደስ የሚል ቀን ይሁንልህ። መልካም አዲስ ዓመት።
አሚን አሚን። ለሁላችን ሀገራችንን ሰላም አድርግልን።
እሺ፣ አሚን አሚን አሚን። እሺ፣
እንግዲህ ያው በዓሉ ወይም የዘመን መለወጫ እንደመሆኑ አደይ አበባና ትምህርትን እያስታከክን አንዳንድ መልእክቶችን
እንግዳ አለን።
አድማጭ
እንግዳ አለን። እንግዲህ ይሄ የምትከታተሉት ያልተሄደበት የትምህርት መንገድ ነው። በትምህርት ላይ ብቻ የሚያተኩረው አዲስ ፕሮግራማችን ነው። ባልተሄደበት መንገድ እየሄድን ስለ ትምህርት ስርዓታችን የምንጠይቅበት የምናነሳበት ነው። በአጠቃላይ ዛሬ ደግሞ እንኳን አደረሳችሁ ማለት እንዲፈልጉ ወይም ደግሞ እድሉን እያመቻቸን አሁን ደግሞ የኦሮሚያ መምህራን ማህበር ፕሬዚዳንት አቶ ወይም መምህር ዋቆያ መስመር ላይ የገቡ ይመስለኛል። ሄሎ ሄሎ።
አቤት አቤት።
እንዴት ኖት?
እግዚአብሔር ይመስገን ሰላም ናችሁ?
ሰላም ነው። እንኳን አደረሶት።
እንኳን አብሮ አደረሰን።
እንግዲህ የኦሮሚያ መምህራን ማህበር ፕሬዚዳንት መምህር ዋቆያ እንግዲህ እንኳን አደረሶት ከማለቶ በፊት ለመምህራን አንዳንድ ጥያቄዎችን እናንሳ። የኢትዮጵያ የኦሮሚያ መምህራን ማህበር እንደው ምን ላይ ነው ያለው? ምን እያደረገ ነው? እስኪ አጠር አድርገው ያለበትን ሁኔታ ለአድማጮቻችን ወይም ለመምህራኖቻችሁ ብታደርሱልን።
መልካም። እንግዲህ ይህን እድል ሰጥታችሁን እኛም የመምህራንን ድምፅ እንድናሰማ እድሉን ስላገኘን በጣም እናመሰግናለን። ጥያቄውን ለመመለስ የኦሮሚያ ክልል መምህራን ማህበር በፌዴራል መምህራን ማህበር ስር ማለትም በኢትዮጵያ መምህራን ማህበር ስር ከተደራጁ በፌዴራል system አወቃቀር ተደራጅተው ካሉና ሙያዊ ስራዎችን እያከናወኑ ከሚገኙ ማህበራት አንዱ ነው። የክልላችን መምህራን ማህበር ያው እንደሚታወቀው እንግዲህ በማቀድ ዓላማዎቹንና የሩቅ ግቦቹን ተግባራዊ ለማድረግ በርካታ ስራዎችን በማከናወን ላይ ነው የሚገኘው። እንዳነሳውልህ በእቅድ ነው የምንመራው። እቅዶቻችን የተለያዩ ኢኮኖሚያዊ፣ ማህበራዊና በይበልጥም ደግሞ የሙያ ማህበር እንደመሆናችን በከፍተኛ ትኩረት በትምህርት ጥራት ላይ ወይም በመማር ማስተማር ስራ ላይ ነው የሚያተኩረው። በየዘርፉ ደግሞ በየዓመቱ እቅዶች ያቅዳል። እነዚህን እቅዶች በምክር ቤቱ ካጸደቀ በኋላ ባሉን የስራ ክፍሎች እቅድ መሰረት ለትግበራ እንቅስቃሴዎችን ያከናውናል። ሲያከናውንም የቆየ ማህበር ነው ማለት ይቻላል።
መልካም። እንግዲህ የኦሮሚያ መምህራን ማህበር በርካታ ስራዎች እየሰራ እንደሆነ እናውቃለን።
በአጠቃላይ ግን ሰፋ ያለ ጊዜ ወስደን በሌላ ጊዜ በእንግድነት
የኦሮሞ ድረስ ብንጋብዛቸው እዚህ ተገኝተው
ይመጣሉ ብለን ተስፋ እናደርጋለን። ይመጣሉ፣ በእርግጠኝነት ይመጣሉ። ስቱዲዮ ድረስ መጥተው ሰፋ ያለ ሀሳብ የምንነጋገርበት ብዙ ነገር ስለሚኖር በቀጣይ በአዲሱ ዓመት እንግዳችን ሆነው ስቱዲዮ ድረስ መጥተው ደግሞ እንደምንነጋገር ተስፋ እናደርጋለን። ከዛው ከመለያየታችን በፊት ግን በአጠቃላይ ለመምህራን ከኦሮሚያ መምህራን በአጠቃላይ እንኳን አደረሳችሁ መልእክቶን ማስተላለፍ ይችላሉ።
መልካም። እንግዲህ በዚህ አጋጣሚ ዛሬ ጳጉሜ 3 ነው። ጳጉሜ 3 ደግሞ በመንግስታችን የተሰየመው የሰላም ቀን በመሆን አይደለ? ይህንኑ የሰላም ቀንን ምክንያት በማድረግ በመጀመሪያ ለመላው የሀገራችን ሕዝቦችና ለሀገራችን ለረጅም ጊዜ ስንናፍቀው ብንመኘውም ፈተና እየሆነብን በመውደቅ በመነሳት ውስጥ እግዚአብሔር ረድቶን እዚህ ደረጃ ላይ ደርሰናልና የሚቀጥለው 2015 ደግሞ ፍጹም ሰላም፣ ፍጹም አንድነት አግኝተን ሁላችንም ያጣነውን የተመኘነውን ፍጹም ሰላም እንድናገኝ እመኛለሁ። ለእኛም መምህራን በሙያቸው ዘርፍ ስኬትን፣ በኑሯቸው ደስታን፣ በአጠቃላይ ደግሞ ሀገራችን የጤና፣ የሰላም፣ የስራ፣ የፍቅር፣ የአንድነትና በስራ ውጤቶቻችንና በህይወታችን የምንረካበት ዘመን እንዲሆን መልካም ምኞቴን መግለጽ እፈልጋለሁ።
እናመሰግናለን። በአፋን ኦሮሞ አጠር አድርገው መግለጽ ይችላሉ።
Tole. Dursee carraa naa kennitaniif galatoomaa. Akkuma dura afaan Amaariffaatiin kaase guyyaan har'aa Qaammee 3dha. Qaammeen 3 guyyaa nagaati. Nagaan nageenyi hunda caalaa. Yoo nageenyi jiraate karoorfatanii hojjechuun hojjetanii milkaa'uun kan jiraatu sababa ta'eefi hunduma keenyaafuu lammiilee biyyattii kanaatiif guutuu nageenyaaf nagaan hawwa. Barsiisota keenyaaf immoo barri dhufu bara hojii milkaa'inaan xumurruu fi bara fayyaatti argannu, bara tokkummaan keenyatti cimuu fi waan yaanne milkoofnee nagaaf nageenya argannu akka nuuf ta'u nan hawwa.
Galatoomaa፣ በአጠቃላይ እናመሰግናለን ስለነበሮት ቆይታ። የኦሮሚያ መምህራን ማህበር ፕሬዚዳንት ዋቆያ፣ መምህር ዋቆያ እጅግ አድርገን እናመሰግናለን። መልካም በዓል እንዲሆንሎት፣ ደስ የሚል ቀን እንዲሆንሎት ተመኘን።
እሺ፣ እኔም በበኩሌ እጅግ በጣም አመሰግናለሁ የአዋሽ ኤፍኤምን። እንግዲህ ደንበኝነታችን እንዳይቋረጥ በዚሁ አጋጣሚ
ችግር የለውም።
እንመኛለን። አመሰግናለሁ።
እሺ፣ እናመሰግናለን።
እሺ፣ መልካም ቀን።
መልካም ቀን። እንግዲህ ያልተሄደበት የትምህርት መንገድ ዛሬ በበዓል ዋዜማ ላይ እንገኛለን። አዲሱን ዓመት ለመቀበል፣ አሮጌውን ዘመን ለመሸኘት፣ እንግዲህ በአዲሱ ዓመት በዘመን ላይ ተንተርሰን እንግዲህ የተሻለ ጊዜ እንዲሆንልን፣ ለሀገራችን ሰላም፣ ለመምህራኖቻችን፣ በአጠቃላይ ለትምህርት ማህበረሰቡ መልካም አዲስ ዓመት እንዲሆን እየተመኘን እዚህ ስቱዲዮ ውስጥ እኔ ሳሙኤል ሙሴ፣ ሀይረዲን ከዲር፣ ወይዘር ሰለሞንና ቴክኒሻናችን ሙጃሂድ አብረናችሁ ነበርን። መሰነባበቻ።
አሁን እንግዲህ ከመሰናበታችን በፊት ቴሌግራም ላይ አንድ የደረሰኝ መልእክት ስላለ እሱን አድርሼ ብሰናበት መልካም ነው። ያው አዲሱን በዓል ምክንያት በማድረግ መልካም ምኞት መግለጫ የመጣ አለ። ለመምህር እሸቱ ካሳ፣ ለመምህር ሃይማኖት ታደሰ፣ ለመምህር እንግዳ ወርቅ እንድሪያስ፣ እንዲያውም እዛው ስቱዲዮአችሁ ለሚገኘው መምህርና አሰልጣኝ ሳሙኤል ሙሴ እንኳን አደረሳችሁ በሉልኝ የሚል መልእክት ስለደረሰን ይሄንን መልእክት አስተላልፌ እንግዲህ የቀጣዩ የማክሰኞ ሰው በአዲሱ ዓመት የማክሰኞ ሰው እንዲለን መልካም ምኞቴን እገልጻለሁ።
ወይዘር።
አዲሱ ዓመት የሰላም፣ የጤና፣ የብልጽግና ለሁሉም ሕዝብ እንዲሆን እመኛለሁኝ። መልካም ጊዜ ይሆናል።
አዎ፣ እንግዲህ እስካሁኑ የአንድ ሰዓት ቆይታችን ይህንን ይመስል ነበረ። በአጠቃላይ እንኳን አደረሳችሁ እያልን ለአዋሽ ስቱዲዮ crew በአጠቃላይ እንኳን አደረሳችሁ እንላለን። ለእናንተም እንኳን አደረሳችሁ ብለናል። መልካም ጊዜ።
እንኳን አብሮ አደረሰን ብለናል እኛም።
እስከ ማክሰኞ በአዲሱ ዓመት እስክንገናኝ ቸር እንሰንብት። ቻው፣ bye bye።